በተያዘው 2012 ዓ.ም የተጀመረውና በየወሩ የመጨረሻ ሳምንት አርብ ዕለት የሚካሄደው የትምህርት ተቋማትን የማጽዳት መርሃ ግብር በሐዋሳ ከተማ በሚገኘው ንግስተ ፍሮ አንደኛ ደረጃ ትምህርት ቤት በተከናወነበት ወቅት የትምህርት ሚኒስቴር ከፍተኛ አመራሮችና ባለሙያዎች ተሳትፈዋል። በጽዳት ዘመቻው ተሳታፊ የነበሩት የትምህርት ሚኒስቴር ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ የጽዳት መርሃ ግብር ዋና ዓላማ ምቹ የመማሪያ ስፍራን ከመፍጠር ባሻገር በትምህርት ገበታ የሚገኙ ታዳጊዎች አካባቢያቸውን ማጽዳት ባህላቸውን እንዲያደርጉት በማሰብ የተጀመረ ነው ሲሉ ተናግረዋል።
አንደኛ ጽዱ ቦታ ከጤናም አንጻር፣ ከመማር ማስተማሩም አንጻር፣ አረንጓዴ ቦታም ይሄ ሁሉ ለሁሉም ለትምህርት ቤቱ አካባቢ ትልቅ አስተዋጽኦ ስላለው መማር ማስተማሩ ላይ እሱን ለማድረግ ነው። ግን በተጨማሪ ደግሞ ልጆች ባህል ይዘው አድርገውት እንዲቀጥሉት፣ የተወሰነ ጊዜ የሚያደርጉት ነገር ሳይሆን ቤታቸውም ትምህርት ቤትም አድገውም ዩኒቨርሲቲ ሲገቡ ከዛም በኋላ በሕይወታቸው ሙሉ የንጽህናን አስፈላጊነት ይዘው እንዲሄዱ ነው።
መጥፎ አመለካከትን ለመቅረፍና የትውልድን ስብዕና በመልካምነት ለመገንባትም ፋይዳ ያለው ነው ብለዋል።
በዚህ አካባቢ ደግሞ ይህንን ስለ ንጽህና ደግሞ ስናወራ የአእምሮንም ማጽዳት ከክፉ አመለካከት፣ ጥሩ ካልሆነ ነገር ሁሉ ያንንም እያደረጉ እንዲመጡ ነውና የስብዕና ግንባታ ላይ የሚመለከት ነው።
በትምህርት ቤቶች አካባቢ የጽዳት መርሃ ግብር ማከናወን አዲስ ነገር አለመሆኑን የተናገሩት ሚኒስትር ዴኤታዋ ነገር ግን እንደ ሀገር ወጥነት ያልነበረው በመሆኑ ይህን የሚያስተካክል ነው ሲሉም ተናግረዋል።
ይሄ ነገር ሲጀመር አዲስ ነገር አይደለም። ትምህርት ቤቶች የራሳቸው የሆነ የጽዳት መርሃ ግብር ወጣ ገባ በሆነ መንገድም ቢሆን ነበራቸው። በዚህ ይህንን አንድ ላይ አምጥቶ ማጽዳቱን ብቻ ሳይሆን ከአረንጓዴውም ልማት ጋር አብሮ እንዲያካሂዱ፣ በዚሁም አቅጣጫ ደግሞ የተሻለ ነገር እንዲሰሩ ነው እንጂ ይሄ የጽዳት ፕሮግራም ብዙ ትምህርት ቤቶች ውስጥ ቢካሄድ በተለያየ መንገድ እየተደረገ ያለ ነገር ነው። ግን ያንን እያበረታቱ ወደ አንድ ቅርጽ ለማምጣትና የተሻለ ውጤት ለማስመዝገብ ነው።
ህጻናት ከመጥፎ አስተሳሰብ በመራቅ ለሀገራቸው ፍቅር እንዲኖራቸው ለማስቻል ታስቦ የሚካሄድ መርሃ ግብር ነው ያሉት ደግሞ የደቡብ ክልል ትምህርት ቢሮ ምክትል ኃላፊና የመማር ማስተማርና ምዘና ዘርፍ ኃላፊ አቶ ተሰማ ዲማ ናቸው።
አሁን ሀገራችን እየገጠመ ያላት ፈተና እናውቃለን። ለዚህ ፈተና ተጋላጭ የሆነው የወጣቱ ህብረተሰብ ክፍል ነው። ይሄኛው ትምህርት ቤት ደግሞ በተለይ ትምህርት ቤቱ አጠቃላይ ትምህርት ዘርፉ ወጣቶች በብዛት ያሉበት ነው። ወደ 5 ሚሊዮን የሚጠጉ ህጻናት በዚህ በእኛ በደቡብ ክልል ትምህርት ቢሮ ስር አሉ። እነዚህ ህጻናት በተገቢው ተኮትኩቶ ነገ ይችን ሀገር በተሻለ ደረጃ ሊያደርሱ የሚችሉ፣ በመቻቻል እሳቤ ውስጥ እንዲያድጉ፣ መጥፎ አስተሳሰብና አመለካከትን እንዲጸየፉ፣ ሀገራዊ አንድነት ላይ እንዲተጉ እንዲሰሩ ለማድረግም ታሳቢ ተደርጎ የተዘጋጀ ፕሮግራም ስለሆነ በዛ መልኩ ነው እየተካሄደ ያለው።
መርሃ ግብሩ ያለው አዎንታዊ አስተዋጽኦ ከግምት በማስገባት በቀጣይም በትኩረት ይሰራል ብለዋል።
ትምህርት ሚኒስቴር ሰራተኞችም ዛሬ እዚህ ላይ ተገኝተው ይህን ፕሮግራም እያስኬዱ ያሉት ለማስታወስ ያክል ነው፣ እንዳንዘነጋው ቀጣይ የስራችን አካል አድርገን እንድንሰራ፣ እኛም ደግሞ ወረድ ብለን በትምህርት ቤቶች፣ በወረዳዎች በትምህርት ቤቶች ተገኝተን የማነሳሳት ስራ እንድንሰራ ነው። እንግዲህ እነሱ ዛሬ መጥቶ ይህን ስራ ከኛ ጋር እየሰሩ ያሉትና እኛም ቀጣይ በዚህ መልኩ ታች ወርደን መስራት ይጠበቅብናል፣ ማስታወስ ይጠበቅብናል።
በትምህርት ቤቱ በዛሬው ዕለት የተካሄደው የጽዳት መርሃ ግብር የሐዋሳ ከተማ የምትታወቅበት ጽዳትና ውበት ተጠናክሮ እንዲቀጥል የሚያግዝ ነው ሲሉ የተናገሩት ደግሞ የሐዋሳ ከተማ ትምህርት መምሪያ ተወካይ ወይዘሮ ዘውድቱ ገብረ መስቀል ናቸው።
ይበልጥ ደግሞ ተማሪዎች ጽዳት ላይ ትኩረት እንዲያደርጉ፣ ቆሻሻን የሚጸየፍ ማህበረሰብ እንዲፈጠር ጠንከር ያለ መልእክት የተላለፈበት ነው።